የደቡብ ወሎ ዞን የጎርፍ አጥኚ ግብረ ኃይል በከለላ ወረዳ ልጓማና አካባቢዋ የደረሰውን ጉዳት ተመለከተ። ከዞኑ ሴክተር መስሪያ ቤቶች የተውጣጣ ግብረ ኃይል ሐምሌ 28 ቀን 2014 ዓ.ም ምሽት በረዶ ቀላቅሎ በዘነበው ከባድ ዝናብና ጎርፍ የተጎዱ አካባቢዎችን ከሚመለከታቸው የወረዳና የቀበሌው አመራሮች ጋር ምልከታ አድርጓል። የከለላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አበበ ይመር የደረሰውን ጉዳት አስመልክተው ለግብረ ኃይሉ አጭር ሪፖርት ካቀረቡ በኋላ ግብረ ኃይሉ ጉዳት የደረሰባቸውን አካባቢዎች ተንቀሳቅሶ በመመልከት የቀረበውን ሪፖርትና መሬት ላይ የተመለከተውን በትይዩ መገምገም ተችሏል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተወካይ ኃላፊና የግብረ ኃይሉ አስተባባሪ አቶ ደባልቄ አዱኛ የተከሰተው ክስተት ያስከተለው ጉዳት እጅግ አስከፊና በቃል የማይገለጽ በመሆኑ የተሰማቸውን ሐዘን ገልጸዋል። የችግሩን አስከፊነት በውል በመረዳት ተጎጂዎችን ለመደገፍ በፍጥነት ወደ ስራ መግባት፣ ተጎጂዎችን በተገቢው በመለየት ድጋፍ ማድረግ፣ ለአርሶ አደሮች ግብዓት በማመቻቸት የተጎዱ ቤቶችን በመጠገንና የተጎዱ የህብረተሰብ ክፍሎችን በመደገፍ የተፈጥሮ አደጋዎችን በትብብር ለማለፍ የመረዳዳት ባህላችንን ልናስቀጥል ይገባል ብለዋል። አቶ ደባልቄ አክለውም አደጋ ያስከተለውን ጉዳት ከዞን እስከ ክልል የማሳወቅ ስራ ግብረ ኃይሉ እንደሚሰራ ተናግረዋል።
ካየነው አኳያ መሬት ላይ ያለው በተለይ የሰብሉ መውደም በጣም ለሁላችንም አሳስቦናል። ለአርሶ አደሮቹ ብቻ ሳይሆን ከዚህ የሚገኘው ምርት በሀገሪቱ ምርትም ላይ ከፍተኛ ቅናሽ ያሳያል። ወደ ቀልባችን መመለስ ነው አንዱ የመጀመሪያው ማድረግ ያለብን። ይህ ተረጋግተን የነበረውን መመለስ እንኳ ባይቻል አረጋግተን ዳግም ችግር እንዳይፈጠር አሁን ያለውን ሰው በቅደም ተከተል ማቋቋም ያስፈልጋል። የመጀመሪያ የወደመ ቤት መጠገን አለበት። መጠለል ስላለበት ሰው እዛ ከተጠለለ በኋላ ነው ሌሎችን አማራጭ የሚፈልግ። ከተጠለለ ወደ እርሻው ይሄዳል። ከተጠለለ ልብስ ሊያፈላልግ ይችላል። ወደ ምግቡም ሊሄድ ይችላል። እዚህ ላይ ግን አሁን ለዕለቱ መጠለያ የሌላቸው ሰዎች በቁጥር በአሃዝ በደንብ መምጣት አለበት። አሁን እኛ ለክልሉም ልናቀርብ ነው። እኛም ዞን ላይ በፍጥነት ፈጣን response ልንሰጠው ምናልባት በ8 በ10 ቀን አሁን በጦርነት ለተጎዱ አካባቢዎች ብለን ከየወረዳውም ሀብት እያሰባሰብን ነው። እናንተም የምታውቁት ቆርቆሮ እያሰባሰብን ነው። ስለዚህ ፈጥነን ወደዚህ shift ልናደርግ እንችላለን። እነዚህ ሰዎች ቅድሚያ መሰጠት ስላለባቸው NGO ዎቹም እያዩን ነው። እዛም የምናቀርብላቸው አሉ። እዚህ አልመጡም።
የግብረ ኃይሉ አባላትን በበኩላቸው ክረምቱ ገና ከመሆኑ ጋር ተያይዞ የውሃ መፋሰሻ ቦዮችን መክፈትና ወንዝ ዳርቻና ለአደጋ የተጋለጡ ቤቶችን በመለየት ከስጋት የጸዳ አካባቢን ለመፍጠር በትኩረት መስራት እንደሚገባ አሳስበዋል። የተከሰተው ክስተት ያስከተለውን ጉዳት በሚመጥን መልኩ መረጃ የማጥራትና ለሚመለከተው አካል የማሳወቅ ስራ እየሰራን ነው ያሉት የወረዳው ምክትል አስተዳዳሪና ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ሀሰን ኢማም አሁን ላይ ከደረሰው ጉዳት በተጨማሪ በጎርፍ ምክንያት ሊከሰቱ የሚችሉ በሽታዎችንና የንጹህ መጠጥ ውሃ ተቋማትን የመከታተል ስራ እንደሚሰራም ጠቁመዋል። ግብረ ኃይሉ ጉዳት በደረሰባቸው አካባቢዎች በአካል ተገኝቶ ላደረገው ምልከታ ምስጋና አቅርበው ማንኛውም የህብረተሰብ ክፍል ለተጎጂዎች የበኩሉን ድጋፍ እንዲያደርግ አቶ ሀሰን ኢማም መልእክታቸውን በጥብቅ አስተላልፈዋል።